የተወደዳችሁ ተመልካቾቻችን፣ ቀደም ብሎ ወደ እናንተ ሲደርስ ከነበረው የጥያቄው መልስ ዝግጅታችን በርካታ ቁም ነገሮችን እንዳገኛችሁ ተስፋ እናደርጋለን። እናንተም በማህበራዊ፣ መንፈሳዊ፣ ስነ ልቦናዊና ሃይማኖታዊ ጉዳዮች ላይ ለሚኖሯችሁ ማናቸውም ጥያቄዎች መንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም አጠገብ ከሚገኘው የማህበረ ቅዱሳን ዋና መስሪያ ቤት ሰባተኛ ፎቅ ላይ በማህበሩ የቴሌቪዥን ወይም የብሮድካስት አገልግሎት ዝግጅት ክፍል በመቅረብ እንደዚሁም ደግሞ በኢሜይልና በፌስቡክ አድራሻዎቻችን በመላክ ልታደርሱን ትችላላችሁ። ሊቃውንትን በመጋበዝ ለጥያቄው ምላሽ ለመስጠት እንደ እግዚአብሔር ፍቃድ ሙከራ እናደርጋለን። ሰላም እግዚአብሔር ከሁላችን ጋር ይሁን።
የአብርሃም ድንኳን ነሽ አምላክ ያደረብሽ፣ የጌዴዎንን ሰምር ለይቶ አከበረሽ። የእኛ ቤዛ በጎ የተያዘብሽ የዋህ ረጋ በስርየት ተገኘ የሕይወት ሐረግ ነሽ ትምክህተ ዘመድነ ትምክህተ ዘመድነ ማርያም እምነ ማርያም ትምክህተ
የታዕካ ነገሥት በዓታ ለማርያም ገዳም ዳግማዊ ምኒልክ መታሰቢያ መምህራንና ቀሳውስት ማሰልጠኛ መንፈሳዊ ትምህርት ቤት ያሰለጠናቸውን እጩ መምህራን ሐምሌ 14 2010 ዓ.ም በጠቅላይ ቤተ ክህነት አዳራሽ አስመረቀም። መንፈሳዊ ትምህርት ቤቱ የአብነት ትምህርት ቤት እየተዳከመ ባለበት በአሁኑ ሰዓት ሳይቀር ለቤተ ክርስቲያንና ለሀገር ትልቅ አስተዋጽኦ ያላቸው ሊቃውንተ ቤተ ክርስቲያን ተመርቀውበታል። ዛሬም ለዓመታት ትምህርታቸውን በንቃት ሲከታተሉ የነበሩ መምህራንን አስመርቋል።
መንፈሳዊ ተቋሙ ከሰባው አዳሪ ደቀ መዛሙርት ባሻገር በአዲስ አበባ ሀገረ ስብከት ውስጥ የሚገኙ አድባራትና ገዳማት የአድባራት አስተዳዳሪዎች፣ አበው መነኮሳት፣ ሰባክያነ ወንጌል፣ ቀሳውስትና ዲያቆናትን በሙያ ብቁ ለመሆን ሙያቸውን ለማሻሻል በተመላላሽነት በየዘርፉ እየተማሩ በቅዱስነቶ መልካም ፈቃድ በዲፕሎማ ማዕረግ በየዓመቱ የሚመረቁ ብዙዎች ናቸው። በብፁዕ አቡነ ያሬድ ቀና ሐሳብ በተቋቋመው የሆተ ስብከት ኮርስ ላይም ደግሞ እሁድና ቅዳሜ ከ250 በላይ የሚሆኑ ከየአድባራቱ የሚመጡ ሰልጣኝ ተማሪዎችን በእውቅ መምህራን ትምህርተ ሃይማኖት፣ የመጽሐፍ ቅዱስ ጥናት፣ ስርዓተ ቤተ ክርስቲያንና የመሳሰሉትን የሃይማኖት ትምህርቶች በማስተማር በየዓመቱ በሰርተፊኬት ያስመርቃል። ከዚህም በተጨማሪ በአዲስ አበባ 4 ኪሎ፣ 5 ኪሎ፣ 6 ኪሎ ዩኒቨርሲቲ ተማሪዎች በክረምት ወቅትና እሁድ ቅዳሜ የግዕዝ ትምህርት ከአብነት መምህራኑ መካከል በበጎ አድራጎት መልኩ በሰፊው እየሰጡ የሚገኙ አሉ። እነዚህ ሁሉ ዘርፈ ብዙ አገልግሎቶች የሚሰጡበት ትምህርት ቤት በመሆኑ በዛሬው ዕለት ከሚመረቁት እጩ መምህራን መካከል ደግሞ አብዛኞቹ የሁለትና የሶስት ጉባኤ ሙያ ባለቤቶች ናቸው። የአብነት ትምህርት ቤቱ ብዙ ሊቃውንትን በማፍራት የቤተ ክርስቲያንና የሀገር ባለውለታ በመንፈሳዊና በዓለማዊ በሁለት ወገን እንደተሳለ ሰይፍ ሆነው ከዚህ ቦታ ተምረው የወጡ በልዩ ልዩ ሙያዎች እያገለገሉ የሚገኙ ምሁራን የዚህ ቦታ ፍሬዎች ናቸው። ብፁዕ ቅዱስ አባታችን ሆይ፣ መንፈሳዊ ተቋሙ ለብዙ ዘመናት የመማር ማስተማሩ ሂደት ቀጥሎ የዓለምን ፈተና በመቋቋም ከላይ ግድግዳው ተልጦ በመፈራረስ ላይ የሚገኝ ቢሆንም በውስጡ ያሉት ምሁራን ግን የሰውን አእምሮ የሚያንጹ በመሆናቸው የመማር ማስተማሩ ሂደት ሳይቋረጥ ያለበትን ፈተና በመቋቋም በምሁራኑ ከፍተኛ ትጋትና በቅዱስነቶ ጸሎት እየተረዳን ቀና አገልግሎቱን እየሰጠ ይገኛል። በዛሬውም ዕለት ማሰልጠኛ መንፈሳዊ ትምህርት ቤቱ በእውቀትና በስነ ምግባር አንጾ ትምህርታቸውን በንቃትና በትጋት ተከታትለው ያጠናቀቁ 22 የአብነት እጩ መምህራንና 66 የኮርሰኞ ሰልጣኞች በአጠቃላይ 89 የሚሆኑ ተመራቂ ደቀ መዛሙርትን ያቀረበ መሆኑን እየገለጽን የቅዱስነቶ ባርከው እንዲመርቁልን በታላቅ አክብሮት እንጠይቃለን።
ተቋሙ ለአጼ ምኒልክ መታሰቢያ ይሆን ዘንድ በልጃቸው በዘውዲቱ ምኒልክ ፈቃድ ለአጼ ኃይለ ሥላሴ አደራ ተሰጥቶም በአጼ ኃይለ ሥላሴ ዘመነ መንግስት በሊቀ ሊቃውንት ገብረ አብ በኋላ ብፁዕ አቡነ ፊልጶስ አስፈጻሚነት በ1925 ዓ.ም የተመሰረተ ነው። በሚመደቡ መምህራን በተለያዩ ጉባኤያት ዙሪያ የተሟላ ትምህርት ለሊቃውንተ ቤተ ክርስቲያን በመስጠት ላይ ይገኛል። መንፈሳዊ ትምህርት ቤቱም
ከ27 በላይ ብፁዓን ሊቃነ ጳጳሳትን፣ ከአራቱ ማዕዘነ ኢትዮጵያ የሚመጡ ሊቃውንትን፣ አበው መነኮሳትን፣ መምህራንና ቀሳውስትን፣ ላይካን ዲያቆናትን አፍርቷል። ቅዱስ ሆይ፣ ብፁዓን ሊቃነ ጳጳሳት፣ ክቡራን ሊቃውንት፣ ይህ የመምህራንና ቀሳውስት ማሰልጠኛ መንፈሳዊ ትምህርት ቤት ስምንቱንም ጉባኤያት አጠቃሎ በመያዙ ሁሉንም የትምህርት አይነቶች በአንድ ቦታ መቅሰም ስለሚያስችል ከሌሎች ትምህርት ቤቶች ልዩ ያደርገዋል። ከዚህም የተነሳ በዚህ የሚማሩ ተማሪዎች የብዙ ዘርፍ ሙያ ባለቤቶች ናቸው። በአሁኑ ጊዜም 70 አዳሪ ደቀ መዛሙርትን በብፁዓን ሊቃነ ጳጳሳት ከየሀገረ ስብከቱ ተልከው በጠቅላይ ቤተ ክህነታችን በኩል ገብተው እየተማሩ ይገኛሉ። በአኗኗራቸው ረገድም የዓመት ልብስን ሳያካትት ከጠቅላይ ቤተ ክህነት ከአዲስ አበባ ሀገረ ስብከት ከሚገኘው በጀት ለተማሪዎች የዕለት ጉርስ አዘጋጅቶ በመስጠት እያስተማረ ይገኛል።
ሊቀ ጉባኤ በኩረ ታይቶ በሪፖርታቸው ጨምረው እንደተናገሩት ወደ መንፈሳዊ ትምህርት ቤቱ ለመማር የሚላኩ መምህራን አመላመል ስርዓት ድክመት እንደነበረበት ገልጸዋል። ይህም በትምህርት ቤቱ ሊቃውንት ቅሬታ ይፈጥር እንደነበር አንስተው የአመራረጥ ሂደቱ የተስተካከለ እንዲሆን ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ትኩረት ሰጥተው እንደሰሩ ተናግረዋል።
የሚላኩት ደቀ መዛሙርት አንድ ወይም ሁለት ሙያ ይዘው ስለማይመጡ ዕለቱን አገልግሎት ላይ መሰለፍ ይቸገራሉ። የመምህራኑንም የማስተማር ሥራ አክብደውት ይገኛሉ። ይህንን ሁኔታ ግን የቅዱስነቱ አስተዋይ ልቡና ተገንዝቦ ወደ ነበረበት የደቀ መዛሙርት አመላመል ስርዓት እንደሚመልሰው በእጅጉ ተስፋ እናደርጋለን። ብፁዕ ቅዱስ አባታችን ሆይ፣ በዚህ ዘመን የአብነት ትምህርት ቤቶች በየቦታው እየተዳከሙ የሚገኙበት ጊዜ ስለሆነ ቅዱስነቶ ደግሞ በመንፈስ ቅዱስ አድገው ተምረው ለዚህ ታላቅ ክብርና ማዕረግ የበቁበት የአብነት ትምህርት ቤት ከመሆኑ የተነሳ ለአብነት ትምህርት ቤት ልዩ ፍቅር እንዳለዎት ይታወቃል። በመሆኑም የቅዱስነቶ ልዩ ትኩረት የሚሻ መሆኑን በመላው ደቀ መዛሙርት ስም ከእግረ መስቀሎ ስር ዝቅ ብለን እንማጸናለን።
የዘንድሮዎቹ ተመራቂዎች ሊቃውንተ ቤተ ክርስቲያን መምህራኑ የአባቶቻቸውን ፈለግ ተከትለው ሃይማኖታዊ ግዴታቸውን እንዲወጡ ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት አባታዊ መልእክታቸውን አስተላልፈዋል።
ትምህርቱን እውቀቱን የገለጸላችሁ እግዚአብሔር ስለሆነ የእግዚአብሔርን በረከት እናንተም ለሌላው እንድታካፍሉ ቤተ ክርስቲያን ታዛችኋለች። እናታችሁ ቤተ ክርስቲያን ይህንን ለሌሎች ያልተማሩትን እንድታስተምሩ፣ ያልሰለጠኑትን እንድታሰለጥኑ የቤተ ክርስቲያን አደራ ትላለች። ወእምዝ ሐረየ እግዚእ እግዚእነ ካልአነ ሰብአ ወፈነዎም በበክልኤቱ ውስተ ኩሉ አህጉር ወበሐውርት ወፈለዎሙ ቅድሜሁ ውስተ ኩሉ አህጉር ወበሐውርት ኀበ ሀለዎ ይባእ። ጌታችን ኢየሱስ ክርስቶስ ከ12ቱ ሐዋርያት ሌሎች 70 ሰዎችን መረጠ። 70 ሰዎቹን መረጠ። ተጨማሪ ለ12 ሐዋርያትን ረዳቶች ሊረዱ ወይም የእነሱን ትምህርት ሊያስፋፉ 72 ሰዎችን መረጠ ይላል ሉቃስ ጌታችን ኢየሱስ ክርስቶስ ሉቃስ ወንጌል ምዕራፍ 10 ላይ። እንግዲህ ቤተ ክርስቲያናችን ይኸው በየዓመቱ ተጨማሪ ተማሪዎች ለሊቃውንተ ቤተ ክርስቲያን ረዳቶች እንዲሆኑ፣ ሊቃውንተ ቤተ ክርስቲያንን እንዲረዱ እና እንዲያስተምሩ፣ ትምህርተ ክርስቶስን፣ ትምህርተ ወንጌልን፣ ትምህርተ መለኮትን እንዲያስፋፉ በየዓመቱ ይህንን ትምህርት ይህንን ምረቃ ታደርጋለች። ጌታችን ኢየሱስ ክርስቶስም እንዲህ አላቸው ይላል፣ ማእረሩሰ ብዙኅ ወገባሩ ህዳጥ ሳልዎ እንከ ለበዓለ ማእረር ከመ ይወስክ ገባረ ለማእረሩ። መከሩ ብዙ ነው፣ ሰራተኞቹ ግን ጥቂቶች ናቸው። ስለዚህም ባለመከሩን ወይም የመከሩን ጌታ ጠይቁት፣ ተጨማሪ ሰራተኞችን ለመከሩ እንዲልክ ባለማዕረሩን ለምኑት ይላል ጌታችን ኢየሱስ ክርስቶስ።
ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ የቤተ ክርስቲያን አስተምህሮ ሰፊ መሆኑን አንስተው ፈተናውን ሁሉ ተቋቁመው በትጋት ይሰሩ ዘንድ አደራ ብለዋቸዋል። ቤተ ክርስቲያን ሃይማኖትን የመጠበቅና ስርዓትና ትውፊትን ለትውልድ የማቆየት አደራ ሰጥታችኋለች ሲሉ ጨምረው ተናግረዋል።
የቤተ ክርስቲያን ስራ ሰፊ ነው። የኢትዮጵያ ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን ብዙ ሀብት አላት፣ ብዙ ንብረት አላት፣ ብዙ ሊቃውንት አሏት። ንብረቷ ሊቃውንቱ ናቸው። ንብረቷ ትምህርተ ወንጌል ነው። ንብረቷ ምእመናን ናቸው። ስለዚህም ከመ ይወስክ ሰአልዎ ለበዓለ ማእረር፣ ቤተ ክርስቲያንን ጠይቋት በየጊዜው ተጨማሪ መምህራንን እንድትልክ ቤተ ክርስቲያንን ጠይቋት ነው። እንግዲህ ቤተ ክርስቲያን ምንጊዜም ቢሆን አቅሟ በፈቀደ በየዓመቱ እንደዚህ አይነቱን ትምህርተ ሃይማኖት የሚያስተምሩ ልጆቻችንን እያሰለጠነች ታሰማራለች። ተሰማርታችሁ የቤተ ክርስቲያኒቱን አደራ እንድትፈጽሙ ነው አደራ የምንላችሁ ልጆቻችን። ከቤተ ክርስቲያኒቱ የተቀበላችሁትን አደራ እናንተም እንድትወጡ። መቼም ነገሩ ክርስቶስ እንደተናገረው ቀላል ነገር ላይሆን ይችላል። መሰማራቱ የትምህርተ ወንጌል ስምሪት ቀላል ላይሆን ይችላል። ነገር ግን መስዋዕትም እየተቀበሉ ነው። እንግዲህ እንደ ሐዋርያት መስዋዕትን እየተቀበሉ የሚመጣባቸውን መከራዎች ሁሉ እየተቋቋሙ ነው ትምህርተ ወንጌልን እያስተላለፉ ከኛ ድረስ ያደረሱት እና ይህን ተቋቁሞ ልዩ ልዩ ሃይማኖቶች የሚያደርጉትን የትምህርት ወረራ እየተቋቋሙ ያልተማሩትን ለማስተማር፣ የሄዱትን ለመመለስ፣ ያሉትን ደግሞ ባሉበት በኦርቶዶክሳዊት ሃይማኖታቸው እንዲጸኑ ለማድረግ፣ እውቀታቸውን እንዲያስፋፉ፣ አእምሯቸውን እንዲያስፋፉ፣ ሃይማኖታቸውን እንዲያውቁ ለማድረግ እናንተ ባለአደራዎች ናችሁ። ይህን ለማድረግ ባለአደራዎች ናችሁ። ባለአደራዎች ናችሁ። ክርስቶስ ያስተማረውን ትምህርት በማስተማር ሁላችሁም የእግዚአብሔርን ትእዛዝ መፈጸም ይገባችኋል። የክርስቶስን ትእዛዝ፣ የቤተ ክርስቲያኒቱን ትእዛዝ ለመፈጸም እግዚአብሔር በቸርነቱ እየረዳችሁ እንድትፈጽሙ ቤተ ክርስቲያን አደራ ትላለች። ቤተ ክርስቲያን ያላችኋት እናንተ ናችሁ።
ወይም በዘመናችን ያለንላት እኛ ነን። ቤተ ክርስቲያን ሌሎች አባቶቻችን እናቶቻችን የራሳቸውን ጊዜ አሳልፈው የራሳቸውን ግዴታ ፈጽመው አልፈዋል። እኛ ቤተ ክርስቲያኒቱ በእኛ ላይ ነው ያለችው። በአሁኑ ጊዜ በእኛ እጅ ላይ ነው ያለችው ቤተ ክርስቲያኒቱ። ባለአደራዎች ነን እና አደራችንን እንድንወጣ ሁላችንም ግዴታ፣ መንፈሳዊ ግዴታ አለብን። መንፈሳዊ ግዴታ አለብን። እኛ ከአባቶቻችን የተረከብነውን ሁሉ እንደገና ለልጆቻችን ወይም ለተከታዩ ትውልድ እንድናስረክብ፣ እንድናስተላልፍ ከፍተኛ የሆነ አደራ አለብን። ይህ እንግዲህ ሁላችንም በዘመናችን ያለውን ነገር ሁሉ እያየነው ነው ያለነው። እንግዲህ በዘመናችን ያለውን ችግር በዓይናችን እያየነው በጆሮአችን እየሰማነው ነው ያለነው። አሁን እንግዲህ እና የምንሰማውና የምናየውን ነገር ሁሉ ወደ ከኢአማኒነት ወደ አማኒነት፣ ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር የመመለስ እና ምእመናንን የመጠበቅ ኃላፊነት ግዴታ አለብን። ግዴታችንን ደግሞ መወጣት አለብን። ስለዚህም ቤተ ክርስቲያኒቱ እኛ ካልጠበቅናት ሌላ ሊጠብቃት የሚችል አካል የለም። እኛ ባለአደራዎች ካልጠበቅናት ሊጠብቃት የሚችል ሌላ ማንም የለም እና ይህንን ቤተ ክርስቲያን ምንጊዜም ቢሆን አደራ እንዳለች ነው። በየጊዜው በየጊዜው በምታስተላልፈው መልእክት፣ በምትሰጠው ትምህርት ሁሉ አደራ ሃይማኖታችሁን ጠብቁ፣ ቤተ ክርስቲያናችሁን ጠብቁ፣ ስለ ሀገራችሁ ጸልዩ፣ ስለ ሰላም፣ ስለ ፍቅር፣ ስለ አንድነት ጸልዩ። ወደ እግዚአብሔርም እገዛ እንዲያደርግልን በጸሎት ምንጊዜም ቢሆን መበርታት ይገባናል።
በዕለቱ ተመራቂ ከነበሩት አንዱ መጋቤ ሐዲስ ምስጢረ ሥላሴ ማናየም የዓመታት የትምህርት ቆይታ ተጠናቆም በመመረቃቸው መደሰታቸውን ተናግረዋል።
በታዕካ ነገሥት በዓታ ለማርያም ገዳም ስማር የነበረው የብሉይ ኪዳንን ትርጓሜ ነው እና ያው እንግዲህ የብሉይ ኪዳን ትርጓሜ ለሐዲስ ኪዳን መምህራን እጅግ አስፈላጊና ወሳኝ የትምህርት ክፍል ነው። ምክንያቱም ታሪክ ከመበደር ያድናል። ዋናው የሐዲስ ኪዳን መሰረት ብሉይ ኪዳን ነው። ሐዲስ ኪዳንን የወለደ ብሉይ ኪዳን ነው። ስለዚህ አሁን የሐዲስ ኪዳን መምህር ነበርኩ እስካሁን። አሁን ብሉይ ኪዳንን ጨምሬያለሁ። በጣም እጅግ ደስ ብሎኛል። ደስ የሚል ቆይታ ነበረኝ። ለተከታታይ 6 እና 7 ዓመታት ያህል የሚፈጅ ትምህርት ነው ዛሬ የተጠናቀቀው። በጣም ረጅም ጉዞ ነው ማለት ይቻላል እና ይህን ጉዞ ጨርሰን እዚህ በመድረሳችን የተሰማን ደስታ በጣም ከፍተኛ ነው። ለአገልግሎቴም ደግሞ በጣም ትልቅ አስተዋጽኦ ያደርግልኛል ብዬ አስባለሁ። ምክንያቱም ቀደም በነበረኝ ሙያ ላይ ሌላ ተጨማሪ ሙያ ስማር በመቆየቴ አገልግሎቴን ያሰፋልኛል ብዬ አስባለሁኝ እና በጣም ደስ ብሎኛል።
በዳግማዊ ምኒልክ መታሰቢያ መምህራንና ቀሳውስት ማሰልጠኛ መንፈሳዊ ትምህርት ቤት የሚሰጡ ትምህርቶች ለሚማሩ መምህራን፣ ለምዕመኑና ለቅድስት ቤተ ክርስቲያን ከፍተኛ ጠቀሜታ አላቸው።
ዛሬ የተመረቅኩበት ትምህርት በታዕካ ነገሥት በዓታ ለማርያም ሊቃውንት ክፍል ወይም ሃይማኖተ አበው ተብሎ የሚጠራ ከአራቱ ጉባኤያት አንዱ ነው። ከአራቱ ጉባኤያት መካከል አንዱ ነው። በተለይ ጥቂት ቦታዎች ብቻ ላይ ነው፣ ውሱን በሆኑ ቦታዎች ላይ የሚሰጥ ትምህርት ነው። ብዙም ደቀ መዛሙርት የሌሉት ትምህርት ነው። ዛሬ የተመረቁ እንግዲህ በዚሁ በሃይማኖተ አበው ወይም ደግሞ በሊቅ ክፍል ማለት ነው። በትምህርቱ የፈጀው ቆይታ 7 ዓመት ያክል ፈጅቷል። ምናልባት ትምህርቱን በተጓዳኝ ከስራ ጋር ሌላ ከዚህ በፊትም በብሉይ ኪዳን እዚሁ ባታ በተመሳሳይ ተመርቄ ያለሁኝ መካኒሳ ደብረ ገነት ቅዱስ ሚካኤል በስብከተ ወንጌል አገለግላለሁ። ሌሎቹንም እያገለገልኩኝ ይሄ ትምህርቱ የሚሰጠው ከጠዋቱ 3 ሰዓት ይጀምርና እስከ 6 ሰዓት ባለው፣ በተለይ ደግሞ ጾም ሲሆን ሙሉ ቀን በሚሰጥበት ስለሚሰጥ ከስራዬም ጋር ጎን ለጎን የተማርኩት ግን 7 ዓመት ይጨርሳል። ትምህርቱ ለቤተክርስቲያን አስፈላጊና ጥልቅ ትምህርት ነው። በተለይ አሁን ቤተክርስቲያን ከሚያስፈልጋት ትምህርት አንዱ የሊቃውንት ክፍል ትምህርት ነው። አሁን በተለይ በኢየሱስ ክርስቶስ የባሕርይ አምላክነት ዙሪያ፣ በቅዱሳን ምልጃ ዙሪያ የኢየሱስ ክርስቶስ የባሕርይ አምላክነት፣ ምስጢረ ስጋዌ በተለይ ይህን አስፍተው የጻፉ ደግሞ እነ ቅዱስ ቄርሎስ፣ እነ ቅዱስ ሄሬኔዎስ፣ እነ ቅዱስ ዲዮናስዮስ የተለያዩ በተለይ በትምህርት ደረጃ ብሉይ ኪዳን ንባብ ነው። ሐዲስ ኪዳን ትርጉም ነው።
መጽሐፈ ሊቃውንት ወይም ደግሞ ሃይማኖተ አበው ምስጢር ነው የሚባለው። አሁን በብሉይ ኪዳን የተነበበውን በሐዲስ ኪዳን የተተረጎመውን አብራርቶ አመስጥሮ በተለይ አሁን ዓለም እያነሳቸው ያሉ ጥያቄዎችን በነገረ ክርስቶስ ላይ፣ በነገረ ቤተክርስቲያን ላይና ጠጣር የሚባሉ ጥያቄዎች አሁን በተለይ መናፍቃንም እያነሷቸው ያሉ ጥያቄዎችን የሚመልስ የሊቅ ክፍል ነው። በተለይ የሊቅ ክፍል አሁን ለብዙ ጊዜ እንደ ብሉይ ኪዳን፣ እንደ ሐዲስ ኪዳን፣ እንደ ቅኔ፣ እንደ ቅዳሴ፣ እንደ ድጓ፣ እንደ አቋቋም እየተሰጠ አይደለም። በተለይ አሁን ሁሉንም ትምህርት የቤተክርስቲያኒቷን ሙሉ ትምህርት አካታ የምትሰጥ ታዕካ ነገሥት በዓታ ለማርያም ናት። በተለይ ደግሞ ከተማ መሆኗ ስራ የያዙ ሰዎች፣ በአስተዳደር ላይ ያሉ ሰዎች በአጠቃላይ ሁሉንም እንደየፍላጎታቸው የሚማሩበት በተለይ የተሻለ ጸጋም ያላት ትልቅ ቤተክርስቲያን ወይ ትልቅ ገዳም ስለሆነች በዚህ ቦታ ላይ ይሰጣል እንጂ ሌላ ቦታ ላይ ብንል አሁን ጎንደር መድኃኔዓለም ይህ ትምህርት ይሰጣል። ሌላ ቦታዎች ደግሞ አሁን ቅርብ ጊዜ አካባቢ ደግሞ በጎጃም አካባቢ ደግሞ ፍኖተ ሰላም ከአራቱ ጉባኤያት መካከል አንዱ ሊቅ እየተሰጠ ነው። አሁንም ደግሞ በባህር ዳር አካባቢ አልፎ አልፎ ነው ያለው። ግን እኔ መጨረሻ ላይ ሳጠቃለው ምንድነው ይሄ የሊቃውንቱ ትምህርት ክፍል ለቤተ ክርስቲያኒቷ ቤተ ክርስቲያን አሁን አራት አይና ነው የምትባለው። አራቱ ጉባኤያት የሚባሉት ብሉይ፣ ሐዲስ፣ መጽሐፈ መነኮሳትና መጽሐፈ ሊቃውንት ናቸው። አሁን ይሄ የብሉይ የሊቃውንቱ ክፍል ትምህርት አይሰጥም ማለት ቤተክርስቲያን ሶስት አይና ትሆናለች ማለት ነው። አራት አይና ሆና በተለይ ለምእመናኖቿ ጥሩ ትምህርት እያስተማረች ይህ ስለ ዶግማ፣ ስለ ቀኖና፣ ስለ ክርክር ቢነሳ ትልቁ የሚጠቀሰው መጽሐፍ ደግሞ የነ ቄርሎስ፣ የነ ዲዮስቆሮስ፣ የነ አትናቴዎስ፣ የነ ቅዱስ ዮሐንስ አፈወርቅ ስለሆነ ይህ ትምህርት አሁን ደቀ መዛሙርቱም ጥቂት ስለሆኑ ትምህርቱ የሚሰጥበት ቦታም አነስተኛ ስለሆነ ተስፋፍቶ መሰጠት አለበት የሚል አቋም አለኝ።
ለምእመኑ በጣም ጠቀሜታ አለው። አሁን ለምሳሌ እኔ ሐዲስ ኪዳን ብቻ በተማርኩበት ሰዓት የሚጠይቁኝ ምእመናን ጥያቄ ኖሯቸው ቢመጡ መልስ ልሰጣቸው የምችለው የማውቀውን የሐዲስ ኪዳንን ብቻ ነው። ብሉይ ኪዳንን የተመለከተ ጥያቄ ወደ እኔ ይዘው ቢመጡ የብሉይ ኪዳን መምህር ፈልገው እንዲሄዱ የግድ አስገድዳቸዋለሁ። ዛሬ ግን ጥያቄ ይዘው ለሚመጡ ምእመናን ሁለቱንም መልስ ለመስጠት እነሱም ሳይደክሙ ከአንድ ቦታ መልሱን ይዘው ለመሄድ ይጠቅማል። ለነሱ በጣም ጠቀሜታ አለው ለምእመናን።
ተመራቂዎቹ አያይዘውም አዲስ ሰልጣኞች ወደ መንፈሳዊ ትምህርት ቤቱ እየመጡ መማር እንዲችሉ መልእክታቸውን አስተላልፈዋል።
ይህንን ትምህርት መማር የሚፈልጉ በተለይ በአዲስ አበባ አካባቢ ያሉት ታዕካ ነገሥት በዓታ ለማርያም ገዳም ብቸኛ ሆኖ ማለት ነው። በተለይ ይሄ ሊቃውንቱ ክፍል ብቸኛ ሆኖ እየተሰጠ ስለሚገኝ ማንኛውም ሰው ከዚያ በፊት ግን ሐዲስ ኪዳን ብሉይ ኪዳን ቢማር ይመረጣል። ብሉይ ኪዳን ሐዲስ ኪዳንም ደግሞ ባይማር ቅኔ በተለይ መጀመሪያው ቁልፉ ለነዚህ ለመጻሕፍት ሁሉ ቁልፋቸው ቅኔ ስለሆነ መፍቻው ዋናው ስለሆነ ቅኔ ያወቀ ቢሆን በየትኛውም ሰዓት በተመላላሽም ቢሆን አዳሪም ቢሆን በየትኛውም ሰዓት ገብቶ መማር የሚችል መሆኑን ቤተክርስቲያኒቷ በተለይ ገዳሙ እያስተማረች ትገኛለች። ወደፊትም ለሚመጡት በፈቃደኝነት ተቀብላ ታስተምራለች ማለት ነው። ይህንን መማር የሚፈልጉ ሰዎች ደግሞ በተለይ አማራጩ ጥሩ ስለሆነ አዲስ አበባ ያሉ ሰዎች ደግሞ መማር ይችላሉ።
ይህንን እድል ያው መማር የሚፈልጉ ካሉ በሩ ክፍት ነው። ቤተክርስቲያን ማዕዷን ዘርግታ፣ ማዕዷን አስፍታ፣ እጇን ዘርግታ ኑ ልጆች ተማሩ እያለች ጥሪ እያቀረበች ያለበት ሁኔታ ነው ያለው። አሁን በምረቃው ስነ ስርዓት ላይም እንዳያችሁት ትምህርት ቤቱ ከረጅም ዘመናት ጀምሮ ደቀ መዛሙርትን እየተቀበለ መምህራኑንም ካህናቱንም ሳይቀር እየተቀበለ እያሰለጠነ እያሰማራ ነው ያለው እና ትምህርቱን የሚፈልጉ ሁሉ ወደ ታዕካ ነገሥት በዓታ ለማርያም ገዳም ጎራ ብለው ሐዲስ ኪዳን ከፈለጉ ወደ ሐዲስ ክፍል፣ ብሉይ ኪዳን ከፈለጉ ወደ ብሉይ ክፍል፣ ሊቃውንት መጻሕፍተ ሊቃውንትንም ከፈለጉ ወደ መጻሕፍተ ሊቃውንት፣ ዜማ ከፈለጉ ወደ ዜማ ክፍል፣ ቅኔ፣ ሁሉም የተሟላ ትምህርት ስላለ ትምህርቱን የሚፈልጉ ሁሉ ወደዚያ ጎራ ቢሉ መጥተው ትምህርቱን ማግኘት ይችላሉ።